ማርቲኔሊ በአርሰናል ቤት ከዚህ በላይ መቀጠል አይገባውም የበርካቶች ጥያቄ ሆኖ አምሽቷል። አሰልጣኝ ሚኬል አርቴታ ከጨዋታው በኋላ እጅግ ያልተጠበቀ ጋዜጣዊ መግለጫ ሲሰጡ፣ አርኔ ስሎትና ዶሚኒክ ሶቦስላይም ስለ ጨዋታው ተናግረዋል። መድፈኞቹ እጅግ ተጠባቂ በነበረው ጨዋታ የገጠማቸው ሽንፈት በርካቶች አሰልጣኝ ሚኬል አርቴታ ላይ ጥያቄ እንዲያነሱ ቢያደርግም፣ በርካቶች ግን ገና ሶስተኛ ሳምንት ነው፣ አትቸኩሉ እያሉም ይገኛሉ። ኤቤሬቺ ኤዜ በመጀመሪያው ጨዋታ ለአርሰናል ያደረገው ጨዋታ፣ እንደዚሁም ክርስቲያን ማስኩዌራ ዊሊያም ሳሊባን ተክቶ ገብቶ ያሳየው አስደናቂ አቋም፣ ስለ ሳሊባ ጉዳትስ ምን ያህል ጊዜ ከሜዳ ያርቀዋል? እንደዚሁም ደግሞ ስለ ኖኒ ማዱዌኬ አስገራሚ አቋም ዛሬ በዝርዝር መረጃችን የምንመለከተው ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ እንደምናችሁ። አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። በትናንትናው ጨዋታ ምን ምን ወሳኝ ነገሮች ተፈጠሩ በደንብ አድርገን በአማረ ሁኔታ እንደተለመደው የምንመለከተው ነው። ተወዳጁ ቻናላችን ከ20 ሺህ በላይ ተከታዮችን በአጭር ጊዜ አፍርቷል። አሁንም subscribe በማድረግ ተቀላቀሉ። ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩ በቀጥታ ወደ መረጃዎቹ ወስዳችኋለሁ። እንግዲህ አሰልጣኝ ሚኬል አርቴታ ከጨዋታው በኋላ ሀሳባቸውን ሰጥተዋል። ምን አሉ የሚለውን ከማየታችን በፊት እንግዲህ መድፈኞቹ የ1-0 ሽንፈትን በአንፊልድ ማስተናገዳቸው በአሰልጣኝ ሚኬል አርቴታ ላይ ብዙዎች ጥያቄ እንዲያነሱ ምክንያት ሆኗል። እንደዚሁም ደግሞ ጋብርኤል ማርቲኔሊ በአርሰናል ቤት ካሁን በኋላ ሊታይ የማይገባው ተጫዋች እየተባለ ይገኛል። አሰልጣኝ ሚኬል አርቴታስ ይህንን ተጫዋች ለምን እንደዚህ አይነት በርካታ ኳሶችን እያመከነና አርሰናል ውጤት እንዲያጣ ዋነኛ ምክንያት እየሆነ በተደጋጋሚ ያሰልፉታል ሲሉ እንግዲህ ጥያቄያቸውን እያነሱ ነው። በነገራችን ላይ እኔ በግሌ ጋብርኤል ማርቲኔሊ በአርሰናል ቤት በቂ ጊዜ ያሳለፈ ይመስለኛል። አርሰናል ኤቤሬቺ ኢዜን አምጥቷል። ማርቲኔሊን በዚህ ክረምት የዝውውር መስኮት ይሸጧል የሚል ግምት ነበረኝ እኔ በግሌ። ነገር ግን ማርቲኔሊ በአርሰናል ቤት እንዲቆይ እንደተወሰነ ተሰምቷል። ነገር ግን በእንደዚህ አይነት ጨዋታዎች ላይ ማርቲኔሊን ማሰለፋቸው፣ አርቴታም ማሰለፋቸው ብቻ አይደለም ጥያቄ እንዲነሳባቸው ያደረገው፣ የማርቲኔሊ መሰለፍ ሳይሆን ልክ አቋሙ ታይቶ እንግዲህ በትላንትናው ጨዋታ ማርቲኔሊ በጣም ደካማው የአርሰናል ክፍል የማርቲኔሊ እንደነበር ይታወቃል እስከ ረፍት። ታዲያ ለምን አርቴታ ከረፍት መልስ ኤቤሬቺ ኤዜን ቀይረው አላስገቡም? ለምን እስከ 70ና 80 ደቂቃ ድረስ ጨዋታውን መጠበቅ ፈለጉ የሚለው ነው እንግዲህ ብዙዎችን እያከራከረ የሚገኘው። እንደዚሁም በርካታ የእግር ኳስ ተንታኞች አርቴታ ጨዋታውን ለማሸነፍ አይደለም የመጡት፣ ተከላክለው ቢያንስ አቻ ይዘው ለመውጣት ነው ያሰቡት ሲሉ እንግዲህ ተቃውሟቸውን እያሰሙ ነበር። በተለይ የቀድሞ የእንግሊዛዊ ተጫዋች ጄሚ ካራገር አርሰናል ላለመሸነፍ ነው ወደ ሜዳ የገባው እንጂ ለማሸነፍ አይደለም ሲል ተናግሯል። ጄሚ ካራገር አርሰናል በአሸናፊነት መንፈስ መጥቶ ማሸነፍ የሚችለውን ጨዋታ ለምን አርቴታ ወደኋላ ተጫዋቾቻቸው እንዲሉ እንደፈለጉ አልገባኝም ሲሉ እንግዲህ ተናግሯል። ጄሚ ካራገር እንደተናገረው ከሆነ አርቴታ ካሁን በኋላ ጨዋታዎችን ለማሸነፍ ማሰብ አለበት። ሁልጊዜ ከተቃራኒ ሜዳ ነጥብ ይዞ ለመውጣት ብቻ ለምን ያስባል ሲል እንግዲህ ተቃውሞውን አሰምቷል። በነገራችን ላይ አርቴታ ከጨዋታው በኋላ ምን አሉ? በልጆቼ ኮርቻለሁ፣ በውጤቱ ተበሳጭቻለሁ ሲሉ ተናግረዋል። ውጤቱ እጅግ ያበሳጭ ነበረ፣ ነገር ግን በልጆቼ ኮርቻለሁ፣ ያሳዩት ድንቅ አቋም አስገራሚ ነው ሲሉ እንግዲህ ተናግረዋል። እንደኛ ሊቨርፑልን በሜዳው አንፊልድ መጥቶ ያሰቃየው ቡድን አለ ብዬ አላስብም። ሊቨርፑል እኮ ይሄ ነው የተባለ የግብ ሙከራ እንኳን ማድረግ በእኛ ላይ አልቻለም። እኛ እዚህ የመጣነው ኳስ ለመብለጥ ሳይሆን ውጤት ይዘን ለመውጣት ነው ብለዋል። በአንፊልድ 95 ደቂቃ የኳስ ብልጫ ለመውሰድ እዚህ አትመጣም። እዚህ የምትመጣው ውጤት ይዘህ ለመውጣት ነው። ተጫዋቾቼ ባሳዩት ነገር እጅግ ኮርቻለሁ ሲሉ ተናግረዋል። ስለተቆጠረባቸው ግብ አርቴታ ሲናገሩ አስደናቂ ቅጣት ምት ተቆጥሮብናል፣ ማሸነፍ ከፈለግን ግን ኳስና መረብን ማገናኘት አለብን ሲሉ ተደምጠዋል። ሙከራ ብቻ ጥቅም የለውም፣ ጨዋታ መብለጥ ብቻ ጥቅም የለውም። ከአሁን በኋላ ኳስና መረብን ማገናኘት ላይ ነው ትኩረት ማድረግ ያለብን ሲሉ እንግዲህ አርቴታ ተናግረዋል። በነገራችን ላይ በትላንትናው ጨዋታ አርሰናል የመጀመሪያዎቹን 60 ደቂቃዎች ማለት ይቻላል በበላይነት ጨዋታውን እንግዲህ በፍጹም ተቆጣጥሮ እየመራ የነበረ ቢሆንም ከረፍት በኋላ እንግዲህ ሊቨርፑሎች ተሻሽለው መጥተዋል። አርሰናልም ታዲያ ከረፍት በኋላ የማርቲኔሊና የሚኬል ሜሪኖ መድከም አርሰናሎች በጨዋታ ብልጫ እንዲወሰድባቸው በመጨረሻም ግብ እንዲያስተናግዱ ምክንያት ሆኗል። የዊሊያም ሳሊባ ጉዳት በርካታ የአርሰናል ደጋፊዎችን አሳስቧል። ስለሱ ጉዳት እንግዲህ መረጃ ልንገራችሁ። በነገራችን ላይ የትላንትናው ጨዋታ ለተጫዋቾች በጣም በጉዳት የታመሰ ጨዋታ ነበር ማለት ይቻላል። በአርሰናል በኩል ዊሊያም ሳሊባም ተቀይሮ ወጣ ገና በ5ኛው ደቂቃ። ከዛ በመቀጠል ደግሞ የሊቨርፑሉም ተከላካይ ኢብራሂማ ኮናቴ ተጎድቶ ወጥቷል። የሊቨርፑል የመሃል ሜዳ ተጫዋች ፍሎሪያን ቨርዝም ተጎድቶ የወጣ ተጫዋች ነው። በአርሰናል በኩል ጁሪያን ቲምበርም ጉዳት ምልክት እያሳየ የነበረ ተጫዋች ነው። ታዲያ ዊሊያም ሳሊባ ልክ ከአንፊልድ ስቴዲየም ሲወጣ በጋዜጠኞች የጉዳቱን መጠን ተጠይቆ የነበረ ቢሆንም እሱ ግን በጣም ደህና ነኝ፣ ቀላል ጉዳት ነው ሲል ለጋዜጠኞች መልስ ሰጥቷል። አሰልጣኝ ሚኬል አርቴታም ሳሊባ ከጨዋታው በፊት በሟሟሟቅ ላይ እያለ ጉዳት ማስተናገዱን አሳውቀዋል። ቁርጭምጭሚቱ አካባቢ የጉዳት ስሜት ተሰምቶት ነበረ። እሱ ግን ጨዋታውን መጫወት እፈልጋለሁ ሲል ተናገረ። ሜዳ ላይ ገብቶ ግን መቀጠል እንደማይችል ስንረዳ ክርስቲያን ሞስኬራን ቀይረን አስገብተናል። ሞስኬራ ስላለን በጣም አመስጋኞች ነን። እጅግ አስደናቂ ተጫዋች ነው። በመጀመሪያ ጨዋታው ጥሩ ነገር አሳይቷል ሲሉ እንግዲህ አርቴታ ስለ ሞስኬራ ተናግሯል። በርካታ የአርሰናል ደጋፊዎች ስለዚህ ተከላካይ እየተናገሩ ይገኛሉ። አርሰናል እንግዲህ በጣም ምርጥ የሚባል ዊሊያም ሳሊባን በደንብ cover ማድረግ የሚችል ተከላካይ አግኝቷል። አስቡት፣ ከአንፊልድ ላይ እንግዲህ ሊቨርፑልን መግጠም በጣም ከባድ የሚሆን ጨዋታ እንደሚሆን ይታወቃል። ሁለቱ እንግዲህ የዋንጫ ተገማች ቡድኖች ናቸው። ታዲያ ክርስቲያን ሞስኬራ የመጀመሪያ ጨዋታውን በዚህ ከባድ ጨዋታ ላይ አድርጎ በዚህ ያህል ደረጃና ብቃት መወጣቱ በበርካታ የአርሰናል ደጋፊዎች እንዲደነቅና ካሁን በኋላ ሳሊባም ማጋሌሽም አይነት ተጫዋቾች ጉዳት ቢገጥማቸው ጥሩ የሆነ backup እንዳለ አርሰናሎች በትላንትናው ጨዋታ በደንብ ተመልክተዋል ማለት ይቻላል። ታዲያ ክርስቲያን ማስኬራን አሰልጣኝ ሚኬል አርቴታ አስደናቂ ተከላካይ ሲሉ እንግዲህ አሞካሽተውታል ማለት ነው። በነገራችን ላይ የሊቨርፑልን የማሸነፊያ ግብ ያስቆጠረው ዶሚኒክ ሶቦዝላይም ስለ አርሰናል ተናግሯል። አርሰናል እጅግ አስደናቂ ቡድን ነው ሲል ነው እንግዲህ ዶሚኒክ ሶቦስላይ የተናገረው። ብዙዎች አርሰናል ለ3 ተከታታይ ዓመት ሁለተኛ ሲወጣ ለመተቸት ይሞክራሉ። ነገር ግን ይህ እኮ አስደናቂ ነገር ነው። አስበው፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል ከመሳሰሉ ቡድኖች ጋር ተፎካክረህ ለ3 ዓመት ሁለተኛ መውጣት እኮ አስደናቂ ነገር ነው ሲል እንግዲህ ዶሚኒክ ሶቦስላይ ስለ አርሰናል ጥራት አንስቷል። እንደዚሁም ደግሞ የአርሰናል አሰልጣኝ ሚኬል አርቴታና ቡድናቸው የማይታመን ጥራት ያለው ቡድን ነው፣ እነሱን ላደንቃቸው እፈልጋለሁ ያለ ሲሆን በስተመጨረሻም ግን ግብ አስቆጥሬ በማሸነፋችን ደስተኛ ሆኛለሁ ሲል እንግዲህ ዶሚኒክ ሶቦስላይ ተናግሯል ማለት ነው። ኤቤሬቺ ኤዜ በትላንትናው ጨዋታ ለመድፈኞቹ እንግዲህ የመጀመሪያ ጨዋታውን አድርጎ በጣም አስገራሚ ጅማሮን አድርጓል። ኤቤሬቺ ኤዜ ለምን ይህን ያህል ደቂቃ በተቀያሪ ወንበር ላይ ተቀመጠ ሲሉ እንግዲህ አርሰናል ደጋፊዎችም የተበሳጩበት ምክንያት ግልጽ ነበር። ምክንያቱም ኤቤሬቺ ኤዜ ወደ ሜዳው ሲገባ ማርቲኔሊ የሚባል ተጫዋች እንግዲህ ሜዳው ላይ በዛ በኩል እንዳልነበረ እስኪረሳ ድረስ ነው እንግዲህ ኤቤሬቺ ኤዜ ገብቶ በግራ በኩል የአርሰናልን ማጥቃት ምን ያህል እንደቀየረው አይተናል። በነገራችን ላይ ኤቤሬቺ ኤዜ ከተቀይሮ ገብቶ በ70ኛው ደቂቃ እንግዲህ ከማርቲኔሊ በላይ ኳሶችን መንካት፣ ከማርቲኔሊ በላይ ድንቅ እንቅስቃሴን ማድረግ ችሏል። ይህም እንግዲህ ይህ ነው በርካቶች አርቴታ ላይ እንዲበሳጩ ያደረጋቸው። ኤቤሬቺ ኤዜ ፕሪሚየር ሊጉን ያውቀዋል። ከክሪስታል ፓላስ ጋር ጨዋታ አድርጓል፣ ልምምድ አድርጓል። የካራባኦ ካፕ ፍጻሜን ከሊቨርፑል ጋር አድርጎ ዋንጫውን አሳክቷል። ሊቨርፑሎችን በደንብ ያውቃቸዋል። ስለዚህ ኤቤሬቺ ኤዜን ይዞ መግባት ነበረበት አርቴታ። በቋሚ አሰላለፉም ቢሆን ሜሪኖና ማርቲኔሊን ይዞ ከሚገባ ኤቤሬቺ ኤዜን ይዞ መግባት የተሻለ ነበር እያሉ እንግዲህ እንዲተቹ ያደረገባቸው ምክንያት ይሄ ነው። ምክንያቱም ኤቤሬቺ ኤዜ ተቀይሮ ሲገባ ከአርሰናል ጋር ያለመደ ወይም የቆየ ተጫዋች አይመስልም፣ ወይም ደግሞ የአርሰናልን ጨዋታ ለመልመድ ጊዜ የፈጀበት ያቃተው ተጫዋች አይመስልም። እንደውም ከነ ዮኬሬሽ ከነ ማዱኬ በላይ በፍጥነት የአርሰናልን ጨዋታ ለምዶ በጨዋታው ላይ አስደናቂ ነገርን በጥቂት ደቂቃ ማሳየት የቻለ ተጫዋች ነው። ለዚህ ነው ብዙዎች አርቴታ ላይ ኤቤሬቺ ኤዜን ከረፍት መልስ ቢያንስ እንኳን ወዲያውኑ ማስቀየርና ማጫወት ነበረባቸው ሲሉ እንግዲህ ብዙዎች ጥያቄ እንዲያነሱባቸው ያደረገው ማለት ነው። በነገራችን ላይ ለአርሰናል መጥፎ ዜና ጉዳት ቢሆንም ጥሩ ዜና ደግሞ ጉዳቶቹ የተጫዋቾቹ ላይ የደረሰው ጉዳት በጣም ቀላል መሆኑ ነው። እንደምታውቁት ማርቲን ኦዴጋርድ በትላንትናው ጨዋታ ተሰልፎ መጫወት ችሏል። ይህ ለአርሰናል የአንድ ጉዳት ዜና ቀነሰ ማለት ነው። በሌላ በኩል ቡካዮ ሳካ በዚህ ሳምንት እንግዲህ እረፍት ነው፣ international break። ስለዚህ አርሰናል ከኖቲንግሃም ጋር በሜዳው ኤምሬት በሚያደርገው ጨዋታ ይመለሳል ተብሏል። እንግዲህ ቡካዮ ሳካም ካይ ሃቨርትም ብዙ አይርቅም፣ ገብርኤል ጄሱስም እየተመለሰ ነው። የዊሊያም ሳሊባ ጉዳትም ያን ያህል አሳሳቢ እንዳልሆነ ተሰምቷል። እንደዚሁም የክርስቲያን ማስኩዌራ አስደናቂ መሆን ደግሞ ዊሊያም ሳሊባ ለአንድ ሳምንት ለ2 ሳምንት ከሜዳ ቢርቅ እንኳን በደንብ cover መደረግ ይችላል። ስለዚህ ይህ ለአርሰናል ደጋፊዎች በጣም ስብስባቸው ምን ያህል ጥልቅ እንደሆነ እንዲረዱበት ያደረገ ጨዋታ እንደሆነ አሰልጣኝ ሚኬል አርቴታ ተናግሯል። የሊቨርፑል አሰልጣኝ አርኔ ስሎት በበኩላቸው ጨዋታው አቻ ነበር መጠናቀቅ ያለበት ሲሉ ተናግረዋል። የሊቨርፑል አሰልጣኝ አርኔ ስሎት እንደተናገሩት ከሆነ ጨዋታው አሰልቺ ብዬ መጥራት እችላለሁ። ሁለቱም ቡድኖች በቂ የግብ ዕድል መፍጠር አልቻሉም። ጨዋታው እንደ እውነት ለመናገር አቻ መጠናቀቅ ነበረበት፣ ነገር ግን እኛም ደግሞ ማሸነፍ ይገባን ነበር ሲሉ አርኔ ስሎት ተናግረዋል። ስለዚህ በቆመ ኳስ ግብ አስቆጥረናል። አርሰናል በቆመ ኳስ በጣም ምርጥ እንደሆነ እናውቃለን። የአርሰናልን የቆመ ኳስ እንደምንም ተቆጣጥረን እኛ ደግሞ በቆመ ኳስ ግብ አስቆጥረንባቸው ማሸነፍ ችለናል። ስለዚህ አስደሳች ውጤት ነው ከዚህ ጠንካራ ጨዋታ 3 ነጥብ ይዞ መውጣት ሲሉ እንግዲህ አሰልጣኝ አርኔ ስሎት ተናግረዋል ማለት ነው። በሌላ በኩል እንግዲህ ዴቪድ ራያ የተናገረው ንግግር በርካቶችን አስገርሟል፣ እያነጋገረ ይገኛል። ዴቪድ ራያ ምን አለ? አዲሷ የእንግሊዝ ፕሪሚየር ሊግ ኳስ በጣም የተለየች ሆናብናለች። ኳሷን እንግዲህ እንደምታውቁት ጨዋታው ላይ ዴቪድ ራያ ከአንዴም ሁለቴ ስህተት ለመስራት ተገዶ እንደነበረ ይታወቃል። ያው ግቦቹ አልተቆጠሩም። ታዲያ አዲሷ የእንግሊዝ ፕሪሚየር ሊግ የሚጠቀመው ፑማ እያመረተው ያለው የኳስ መጫወቻ አስቸጋሪ እንደሆነበት ተናግሯል። በተለይም ኳሱ ሲያዝና ሲመታ ለመቆጣጠር ይከብዳል ሲል እንግዲህ ዴቪድ ራያ ተናግሯል። ለረጅም ጊዜ በፕሪሚየር ሊጉ እንደምታውቁት በናይኪ ነበር፣ ናይክ በሚያመርተው ኳስ ነበር ስንጫወት የነበረው። አሁን ደግሞ የፑማ ኳስ አዲስ ሆኖብናል። ነገር ግን እንደምንም በቶሎ መላመድ አለብን ሲል እንግዲህ ዴቪድ ራያ ተናግሯል። በነገራችን ላይ ከዚህ በፊትም እንግዲህ እንደ አሰልጣኝ የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ እንደዚሁም ደግሞ አሰልጣኝ ሚኬል አርቴታ ከዚህ በፊት እንግዲህ በዚህ ኳስ ላይ ትችቶቻቸውን ያቀረቡ አሰልጣኞች ነበሩ። አሁን ደግሞ ዴቪድ ራያ ይህንን ጨምሮበታል ማለት ነው። ነገር ግን በቶሎ እንላመደዋለን ኳሱን አታስቡ ሲል ለአርሰናል ደጋፊዎች መልእክት አስተላልፈዋል። በትላንትናው ጨዋታ አርሰናሎች ሌላኛው የማርቲን ዙቢሜንዲ እና የዲክላን ራይስ ጥምረት እንግዲህ የአርሰናል የመሀል ሜዳ ጥምረት አስደናቂ እንዲሆን እንደዚሁም ደግሞ ጥሩ እንደሆነ እንዲያዩ አድርጓቸዋል። በተለይም ማርቲን ዙቢሜንዲ እንደምታውቁት ከሊቨርፑል የቀማው ተጫዋች ነው አርሰናል። ትላንትናም በአንፊልድ እንግዲህ በተደጋጋሚ ማርቲን ዙቢሜንዲ ላይ ደጋፊዎች ሲጮሁበት እንደነበረ ይታወቃል ማለት ነው። አርሰናል በቀጣይ የሚያደርጋቸው 10 ጨዋታዎች ምን ምን ይመስላሉ? እሱን ልንገራችሁ። ምክንያቱም ከአሁን በኋላ እንግዲህ አርሰናል ያለውን ጨዋታ ተመልክታችሁ ምን ያህል ነጥቦችን አርሰናል ከነዚህ ጨዋታዎች መሰብሰብ ይችላል የሚለው እንግዲህ መታሰብ ያለበት ጉዳይ ነው። አርሰናል እንግዲህ ቅዳሜና እሁድ እንደምታውቁት የሀገራት international break አለ። ስለዚህ ለአንድ ሳምንት ኳስ አይኖርም፣ የሀገራት ኳስ ነው የሚኖረው። ታዲያ ከዛ መልስ September 13 መድፈኞቹ በሜዳቸው ኖቲንግሃም ፎረስትን ያስተናግዳሉ። ኖቲንግሃም ፎረስት ትንሽ ጠንከር ያለ ተጋጣሚ እንደሆነ ይታወቃል አርሰናል። ታዲያ መድፈኞቹ በሜዳቸው መሆኑ ይህንን ጨዋታ እንግዲህ ሊያሸንፉ እንደሚችሉ ቅድመ ግምት ተሰጥቷል። ታዲያ ኖቲንግሃም ፎረስትን ከገጠሙ በኋላ ወዲያውኑ ከ3 ቀን በኋላ September 16 በአውሮፓ ሻምፒዮንስ ሊግ ከሜዳቸው ውጪ አትሌቲክ ቢልባኦን ይገጥማሉ ማለት ነው። ከዛም በኋላ በሳምንቱ September 21 ደግሞ በሜዳቸው ኤምሬትስ ስቴዲየም የሳምንቱ ትልቅ ጨዋታ የፔፕ ጋርዲዮላውን ማንቸስተር ሲቲን በማስተናገድ ጨዋታቸውን ያደርጋሉ። ይሄ እንግዲህ ጠንከር ያለ ጨዋታ እንደሚሆን ይጠበቃል። September 28 በሳምንቱ ከሜዳቸው ውጭ ተጉዘው አርሰናል እንግዲህ ለማሸነፍ በጣም ከሚቸገርበት ሜዳ አንዱ የሆነው ሴንት ጄምስ ፓርክ ላይ ኒውካስትል ዩናይትድን መድፈኞቹ የሚገጥሙ ይሆናል ማለት ነው። ስለዚህ እነዚህ ጨዋታዎች በተለይ የፕሪሚየር ሊግ የኖቲንግሃም ፎረስት፣ የማንቸስተር ሲቲ እና የኒውካስትል ዩናይትድ ተከታታይ ጨዋታ ለመድፈኞቹ ከባድ እንደሚሆን ይጠበቃል። ምን ያህል ነጥቦችን ከነዚህ ጨዋታ ይሰበስባሉ የሚለው እንግዲህ በጣም ተጠባቂ ነው። ከኒውካስትል በኋላ ከ3 ቀናት በኋላ ኦሎምፒያኮስን በሜዳቸው የግሪኩን ቡድን በሻምፒዮንስ ሊጉ ይገጥማሉ። ከዛም ዌስትሃምን በዛው በሜዳቸው ይገጥማሉ። ፉልሃምን ደግሞ ከሜዳ ውጪ በሻምፒዮንስ ሊግ አትሌቲኮ ማድሪድን፣ ከዛ ክሪስታል ፓላስና በርንሌን ይገጥማሉ ማለት ነው። ስለዚህ ለአርሰናል ከባዱ የሚሆነው እነዚህ ሶስት ቀጣይ ያሉት የኖቲንግሃም ፎረስት፣ የማንቸስተር ሲቲ ከዛም በመቀጠል ደግሞ የኒውካስትል ዩናይትድ የፕሪሚየር ሊግ ጨዋታዎች ይሆናሉ ተብሎ ይጠበቃል ማለት ነው። ስለዚህ አርሰናሎች በቻሉት አቅም ከነዚህ ነጥብ በመሰብሰብ የእንግሊዝ ፕሪሚየር ሊግ እንግዲህ ተፎካካሪነታቸውን በተለይ ከሊቨርፑል መራቅ እንደሌለባቸው ይታወቃል። የዋንጫ ተፎካካሪዎች ናቸው። ስለዚህ ከሊጉ ላለመራቅ በደንብ እንግዲህ እነዚህ ጨዋታዎች ላይ ጥሩ ጥሩ ውጤቶችን ይዘው ለመውጣት አሰልጣኝ ሚኬል አርቴታ ትልቅ የቤት ስራ ይጠብቃቸዋል ማለት ነው። ጥሩነቱ በእነዚህ ጨዋታዎች የተጎዱ ተጫዋቾች መመለሳቸው፣ እንደዚሁም ኤቤሬቺ ኤዜ ትላንትና ያሳየው አቋም ለአርሰናል ተስፋ እንዳለው የሚያሳይ ነው ማለት ነው። የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ከሶስተኛ ሳምንት በኋላ ምን ይመስላል? የደረጃ ሰንጠረዡን እንግዲህ ሶስቱንም ጨዋታ ያሸነፈው የመርሲሳይዱ ክለብ ሊቨርፑል በ9 ነጥብ በአራት ደግሞ ግቦች በአንደኝነት እየመራ ይገኛል። በሁለተኛነት የምዕራብ ለንደኑ ቼልሲ ሁለት ጨዋታ አሸንፎ አንድ አቻ በመውጣት በ7 ነጥብና በስድስት ግቦች ሁለተኛ ደረጃ ላይ አለ። አርሰናል በ6 ነጥብ ሁለት አሸንፎ አንድ በመሸነፍ እንደዚሁም አምስት የግብ ክፍያ ሶስተኛ ደረጃ ላይ ነው የሚገኘው። ሌላኛው የሰሜን ለንደን ክለብ ስፐርስ ቶትናሞች እንግዲህ በ6 ነጥብና በአራት ግብ አራተኛ ደረጃ ላይ ይገኛሉ ማለት ነው። ማንቸስተር ዩናይትድ ዘጠነኛ ላይ የሚገኝ ቡድን ነው። እንደዚሁም ደግሞ ማንቸስተር ሲቲ ትላንትና በብራይተን መሸነፉን ተከትሎ 13ኛ ደረጃ ላይ ለመቀመጥ ተገዷል። ፔፕ ጋርዲዮላ እንግዲህ ዘንድሮ እጅግ እየተቸገሩ ይገኛሉ። የመጀመሪያ ጨዋታቸውን ወልቭስን 4-0 በማሸነፍ ቢጀምሩም በቶተንሃም 2-0፣ ትላንትና ደግሞ እየመሩ በብራይተን እንግዲህ ብራይተኖች ከኋላ ተነስተው 2-1 አሸንፈዋቸዋል። ታዲያ ማንቸስተር ሲቲ በ3 ነጥብና በአንድ ግብ 13ኛ ደረጃ ላይ ለመቀመጥ ተገደዋል ማለት ነው። ወራጅ ቀጠና ላይ ደግሞ ፉልሃም 18ኛ ደረጃ ላይ፣ አስቶን ቪላ 19፣ እንደዚሁም ወልቭስ 20ኛ ደረጃ ላይ የሚገኙ ቡድኖች ናቸው። በነገራችን ላይ አዲስ አዳጊዎቹ ቡድኖች ሰንደርላንድ ስድስተኛ ደረጃ ላይ ነው የሚገኘው። ይህም እንግዲህ በርካቶችን እያነጋገረና እያስገረመ የሚገኝ ነገር ነው ማለት ነው። እንግዲህ ውድ አድማጭ ተመልካቾቼ በተለይም ስለ ማርቲኔሊ ጉዳይ ምን ሀሳብ አላችሁ? አሰልጣኝ ሚኬል አርቴታ በዚህ ተጫዋች ላይ ያላቸው እምነት እንግዲህ በርካታ የመድፉ ደጋፊዎችን እያጨቃጨቀ እያነታረከ ነበረ። ትላንትና ማርቲኔሊ በአርሰናል ቤት ይበቃዋል እያሉ የሚገኙም በጣም ብዙዎች ናቸው። ስለ ማርቲኔሊ ምን ሀሳብ አላችሁ? ኤቤሬቺ ኤዜ ካሁን በኋላ በእርግጠኝነት በተለይም ቡካዮ ሳካ ሲመለስ ቡካዮ ሳካ፣ ማዱኬና ኤቤሬቺ ኤዜ እንደዚሁም ዮኬሬሽ፣ ትሮሳርድ የመሳሰሉ ተጫዋቾች የፊት መስመሩን ይመሩታል እንጂ ማርቲኔሊ ካሁን በኋላ በአርሰናል ቤት በቋሚነት የምንመለከተው እየመሰለን አይደለም። የእናንተ ሀሳብ ምንድን ነው? ስለ ማርቲኔሊ ሀሳብ አስተያየታችሁን comment ላይ ልታስቀምጡልኝ ትችላላችሁ። አርሰናልስ ቀጣይ ኖቲንግሃም ፎረስት፣ ማንቸስተር ሲቲ እና ኒውካስትል ዩናይትድ አሉት። ያው በእርግጥ ኖቲንግሃም ፎረስት እና ሲቲን በሜዳው ኤምሬት ነው የሚያስተናግደው። ከሜዳው ውጪ ኒውካስትልን ነው የሚገጥመው። ኒውካስትል እንደምታውቁት ዘንድሮ እጅግ እየተዳከመ የሚገኝ ቡድን ነው። በተለይም አሌክዛንደር አይዛክን ደግሞ ለሊቨርፑል የመስጠት ግዴታ ውስጥ የገባ ይመስላል። ያ የሚሆን ከሆነ ታዲያ ኒውካስትሎች እንግዲህ ይበልጥ በዘንድሮ የውድድር ዓመት እንዳይቸገሩ እንግዲህ ተፈርቷል። ኒውካስትል ዩናይትድ እንግዲህ እስካሁን 2 ነጥብ ብቻ ነው መሰብሰብ የቻለው። አንድም ጨዋታ ማሸነፍ አልቻለም። በአንዱ ተሸነፈ በሊቨርፑል፣ በሁለቱ ደግሞ አቻ በመውጣት ከወራጅ ቀጠና አንድ ደረጃ ብቻ ከፍ ብሎ 17ኛ ደረጃ ላይ ነው የሚገኘው። እሱም በፉልሃም በግብ ክፍያ ስለሚበልጥ ፉልሃም ሁለት የግብ ዕዳ አለበት፣ ኒውካስትል አንድ የግብ ዕዳ አለበት። ሁለቱም 2 2 ነጥብ ነው ያላቸው። ለዛም 17ኛ ደረጃ ላይ ነው የተቀመጠው። ስለዚህ ለመድፈኞቹ ይህ ጥሩ አጋጣሚ ይመስላል ኒውካስትል ዩናይትድን ለመበቀል። እንግዲህ አርሰናል ታዲያ ከኖቲንግሃም፣ ከሲቲና ከኒውካስትል ዩናይትድ ምን ያህል ነጥቦችን ይሰበስባል ብላችሁ ታስባላችሁ? ስለ ትላንትናው ጨዋታ ያላችሁን ሀሳብ አስተያየት comment ላይ ልታስቀምጡልኝ ትችላላችሁ። በዝውውር መስኮቱ የመጨረሻ ቀናት ላይ የሚሰሙ እንግዲህ ስለ ሂንካፔ የመሳሰሉ መረጃዎችን፣ ስለ አሌክዛንድሮ አይዛክ በሌላው ቀጣይ ጥንቅራችን ወደ እናንተ የማደርሳችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በመቀላቀል ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በሌላ መረጃ በሌላ ጥንቅር እስከምንገናኝ ሀገር ውስጥ ከባህር ማዶ ያላችሁ ውድ የዚህ ዩቲዩብ ቻናል ቤተሰቦች እንግዲህ ሰላም እየተመኘው፣ በነገራችን ላይ ቻናላችን በጣም በአጭር ጊዜ 20 ሺን ተሻግሯል። ሌላኛው ሁለተኛው ቻናላችንም በጣም በጥሩ ሁኔታ ተጧጡፎ ቀጥሏል። ስለዚህ ከልብ ከልብ ላመሰግናችሁ እወዳለሁ። በሌላ መረጃ በሌላ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘውላችሁ።